ሄሚዬ ግን ይሄንን ልጅ እኮ እኔ ምን አክል አምና ወይስ ምን እንደሚል እንደጠብቃ ማታ ቀን በቀን ለሱ እንደምትነግረን እኮ ግራ የተገባው እኮ ውዶቼ፣ የምርን ነው። የሆነ ነገር ይላታል ወይም ለምን ትሄጃለሽ? እሷ ከዚህ በፊት ዱባይ ከማሄድ በፊት እሷ ለምን ትሄጃለሽ ምናምን ብሎ ነበር አይደል? So እንደዚህ ማለት ለምን ትሄዳለህ ብላ ነበረ። So ያውም እንደዛ ብሩክም ደግሞ ለምን ትሄጃለሽ ብሎ ሚላት ነው እየመሰላት ያለው። እኔ ይሄ ነው የተረዳሁት። ገባችሁ አይደል? ግን እሱ ምንም እየመሰለ አይደለም። ለምንድን ነው ማለት ማጠራቶች ለምን አስፈለጋ? ሲጀመር እንደማትሄጂ እናውቃለን። የምረን ነው እኮ እንደ ይሄን አክል እንትን ባቲ ጥሩ ነው ብዬ አስባለሁ። ሄሚዬ ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ቪዲዮ አየን። ሄሚዬም መታለች። የኔ ንግግር መልካም። በነገራችን ላይ እኔ ማድነቅ የሚፈልገው ነገር ቢኖር ንግግርሽን በኢየሱስ ስም እግዚአብሔርን ትለያለሽ። እውነት እውነት wow! ለዚህም ነው እኮ እኔ አንቺ የምወድሽ፣ የምር ነው የምልሽ። በቃ አንቺ እኔ እንጃ የሆነ ቦታ ላይ በቃ ኢትዮጵያ ላይ ኢትዮጵያ እንትን ላይ የሆነ ቦታ ላይ መፈለግ ነበረብሽ እንጂ የምር ነው። ኧረ በስመ አብ ወልድ፣ እኔ እኮ በጣም ነው ገረመኝ ውዶቼ፣ እውነት እንቴ አያችሁት። ግን ሰው በዛ ላይ ሰው እንዴት እንደሚቀናም አይታችሁታል። ሄሚ ላይ ለምንድን ነው ይሄን አክል የምትቀኗት እንዴ? ለምን መች የት ደረሰች? እሷ ገና ሕፃን ልጅ ነች። ገና ምንም አላየችም እንዴ? ዝም ብላችሁ ነው የምትቀኗት? ምንም ሳታዩ ምንም ሳትደርስ ገና ሕፃን ልጅ ነች እኮ። አሁን እቺ ኤፍሬም እህት አሁን ቅድም ራሱ live ላይ ገብታ የምታወራው ነገሮች እያየው ነበር ምናምን story ዎች ላይ ስለኔ ምናምን ብላችሁ አታደርጉ ምናምን እያለች ነበረና አረ አንቺ ግን እኮ በጣም ትልቅ ሴት ነሽ እኮ እንደ ትልቅ ሰው እንደሆንሽ እያወቅሽ ደግሞ እንዴት ትንሽ ትላንትና ያየሽ የተወለዱ ልጆች ላይ ህፃን ልጆች ናቸው እነሱ አይደል እንዴ? So ለምንድን ነው የማትፋቺው? ፍቺ እንጂ የሆነ ዞሬ ዞሬ ዞሬሽ አመት ነው ምናምን ሲሞላ ትመጫለሽ ነገሮችን ይዘሽ እንደ የሰው ልጅን ገበና ምናምን ለማውራት እንዴ አታፍሪም እንዴ? ለምንድን ነው? ተይ እንጂ የምር ተይ። እንደዚህ ጥሩ ነው ብዬ አላስብም መቼም እኔ ጌታን እና ውዶች እኔ በጣም ስለገረመኝ ነው። ገባችሁ? አሁን ሄሚ ምን ሆኖ የሚያስቀናት እንደ የት ደርሳ ነው? ገና ምን አየች? የት ደረሰች? ህፃን ልጅ ነች እኮ እንደ እና ብሩክ ገና ነው። እነሱ ህፃን ልጆች ናቸው አይደል እንዴ? So በዛ ላይ አሁንም በቃ ማቀናት ምናምን እንጃ። ኧረ በስመ አብ ተው ግን ተው ግን የምር ትናንትና እያየሽ የተወለደች አንቺ ይኸውልሽ እያየሽ ያሳደግሽ ልጅ በዚያው እንደዛ ነው የሚባለው አይደል እንዴ? ለምሳሌ ከኔ በኋላ የተወለዱ ከኔ ማለት ከእኛ በፊት የተወለዱት ብዙዎች ናቸው አይደል? ትልቅ እድሜም እየሄዱ በእድሜም በእውቀትም በምንም ማለት ነውና እንደዚህ አይነት ሰዎች ምንድን ነው የሚባለው? እኔን አሳደግሽኝ ነው ያሳደግሽኝ ልጅ እንዴት ተመልሰሽ ስለኔ ታወሪያለሽ ክፉ ይባላልና አሁን እንደዛ ነው የተረዳሁት እኔ ላይ። እና ይሄን አክል እንትን ባትይ ጥሩ ነው ብዬ አስባለሁኝ። እኔ ገባሽ አይደል? እንዴ ምን ሆነሻል? ለምን እሺ ለምን እንደ የምር ነው። ስለማንም ማውራት አይጠበቅብሽም። አንቺ ስለ ራስሽ ህይወትሽ ለምን አትኖሪም? እኔ ገርሞኛል። እና በዛ ላይ እኮ መናገር የምፈልገው ነገር ደግሞ ቢኖር ሄሚዬ እኔ የምልሽ ብሩኪን ማለት ነው እንትን ጠርተሽ ያው ብሩክ እኔ ሌላ ሀገር ልሄድ ነው ምናምን ቻው በይኝ። አንቺ ግን ማለት ከሱ ማሰማት የምትፈልጊው ነገር አለ፣ ግን እሱ ይሄ እያወቀ አይደለም ማለት ነው። ጌታን ውዶች፣ እኔ ይሄ ነው ተረዳሁት። ብሩክ ግን ምንም አልተረዳትም። ገባችሁ? ታውቃላችሁ ከዚህ በፊት እሱ ውጭ ሀገር ሊሄድ ነው ሲል ሄሚ ለምን ትሄዳለህ? ሁሉም ነገር እዚህ ጋር እናደርጋለን፣ ሁሉም ነገር እዚህ ጋር እናስተካክል፣ ሰርተን እንለወጣለን ምናምን ብላ ነበራች አይደል? So ያ ደግሞ እሱ ጋር ያ እንደዚህ አይነት ነገር የለም ብሩክ ጋር፣ ገባችሁ አይደል? እሱ በቃ ሂጂ ነው እያለ ያለው አሁን ላይ፣ ገባችሁ ማለት በውስጥ ማለት በቃ እርግጠኛ ሆኖ እየፈቀደላት አይደለም፣ ግን ሂጂ ነው እያለ ያለውና እኔ ይሄ ነው ተረዳሁትኝ። አላቅም አልገባኝም። እንዴ ለምን ትሄጃለሽ አትልም? እና በጣም ተናዷል። ግን እሱ እውነት ከልቤ ሂድ እያለኝ እየመሰለኝ አይደለም። እና ኧረ ይሄ ነገር እንዴ እኔ ግራ አታጋቡኝ በእናታችሁ። እንዴ አንዳንድ እስቲ ምን እንደሆነ እስቲ አስረዱን ለኛ ራሱ ግራ ለምን ታጋባላችሁ? ብስራ ነው እየሰራችሁ ያላችሁትና።
ግራ ነው፣ ግራ አታጋቡን እኛ ማለት ነውና። እና ውዶቼ እኔ አላውቅም ነገሮቹ ወዴት ወዴት እየሄደ እንዳለ፣ እንዴት እንደ የሆነ አላውቅም። ምንድነው አልገባኝም። ምን እየተፈጠረ ምን እየተካሄደ ነው ያለውና? እና ሄሚዬ ዛሬ ልትሰናበት መታለች። ብሩክ ግን ማለት ነው አንተን እየፈተነች ነው እቺ ልጅ። ምን ትላለህ? ያላንተ እኔ እሷ ከዚህ በፊት ያላንተ መኖር አልችልም ብላ ነበረች አይደል? እንደዛውም ለምን ትሄጃለሽ? እኔና አንቺ ሰርተን እንለወጣለን እንድትል ነው ማለት ፈለጋችሁ። ግን አንተ ያ ቃል አንተ ጋር የለም እያልክም አይደለም። ገባ አይደል? ለምንድን ነው የማትላት? ባያት እንጂ እንደ እንደዛ ሊሄድ ነው ስትል እንደዛ የምትናደድ ከሆነ ለምን ትሄጃለሽ ብለህ መናገር ነበረብህ። አንተ እሺ በቃ መልካም ይሁን፣ መልካም ጉዞ ይሁንልሽ፣ ሂጂ ሂጂ ነው እያልክ ያለው። ተው እንጂ ተው እንጂ ብሩኬ፣ እንዴ እስቲ አንዳንዴ ቆም ብለህ ካስብበት ሁሉም ነገር የምር ነው። ለምን ለጠላቶች አያችሁት አንተ ላይና ሄሚ ላይ እንዴት እየተቃጠሉ እንዳለ። ያ ማለት ጠላቶች ለጠላት ለምን አሳልፈህ ትሰጣለህ ቦታ? ለምን ቦታ እና በሩን ትከፍታለህ እንዲገባ? ለምን ተረጋግተህ አስቢ። ለምን ትሄጃለሽ? እኔና አንቺ እጅ ለእጅ ተይዘን እዚህ እንደደረሰንም እጅ ለእጅ ተይዘንም አሁንም ወደፊት እንሄዳለን ብለህ ማበረታታት ነበረብክ። ግን ያ ደግሞ አንተ ጋር እንደዚህ አይነት ነገር የለም። አንተ ግን ሂጂ በቃ የፈለግሽው ነገር አድርጊ እያልክ ነው ያለው አሁን ላይና አላቅም እንዴ ወዴት ወዴት እየሄድክ ነው brother? እና ውዶቼ ሄሚ ግን ውጭ ሀገርን ለማሄድ እና ታውቃላችሁ ስለ ሄሚ smart ሴት ነች። ገባችሁ አይደል? እሱን ለመፈተን እየሄደች ያለችው መንገዶች ላይ ግን ፈተናዎች ለማለፍ አልቻለም እና አላቅም እኔ ብቻ የምር ነው የምላችሁ። እና ውዶቼ ብቻ እኔ ግራ ተጋባው። ሰው እኮ ይሄን አክል ሰው ላይ ይቀናል። አሁን ሄሚ ምን የት ደርሳ ነው? ገና ህፃን ልጅ ነች። በዛ ላይ በዛው ላይ ሰው ይቀናታል። ይሄ በገና ገና ትቀናላችሁ። በዚያው አነጋገር ትችላለች፣ ስራ ማሰራት ትችላለች፣ idea በራሷ መንገድ ማውጣት ትችላለች። ጀግና ነች፣ አንበሳ ኩሩ ሴት። ይመችሽ ሄሚዬ፣ ሁሌም ኩሩ ጀግን ጀነን በይልኝ የኔ ጀግና የኔ አንበሳ ሴትና። እና ውዶቼ እኔ አሁን ሰዓት ላይ ቪዲዮ እየሰራ ያለሁት ብዙም አልተመቸኝም፣ ድምጾች ምናምን እየገባ ያለውና በጣም ይቅርታ። አላቅም እኔ አንዳንዴ ነገሮች እናንተ የምታስቡት ሳይሆን ሌላ ሌላ መንገዶች ነው የሚሄደውና ሄሚዬ አሁን እያለች ያለችው እንደዛ ነው። በቃ እሷ የምታስበው ሌላ ነው። አሁን ለብሩክ ደግሞ እያሳየው ያለው መንገድ ሌላ ነው ማለት ነውና አላቅምና ውዶቼ እና ሁሉም ነገር እግዚአብሔር እያለ ነው የሚሆነው። እስቲ እናያለን። ሁሉም ድራማ እየሰራችሁ እንደሆነ ገብቶኛል ውዶቼ፣ በጣም ወዳችኋለሁ። የምር ነው የሚላችሁት እና ቤቴን subscribe ያደረጋችሁ ቤተሰብ ሁኑልኝ። አልተመቸኝም ግን ቪዲዮ አጭር ቪዲዮ እየሰራ ያለሁት ብዙም አልተመቸኝም እና ልስራ ብዬ ነው ዝም ብዬ ከመተኛት ሰርቼ ቢተኛ ብዬ ነው መጣሁትና ውዶቼ ባላችሁበት ቦታ ሰላማችሁ ይብዛ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምን ቤቴ ለምንድን ነው subscribe የማታደርጉኝ ውዶቼ? የምር ነው subscribe አድርጉኝ እንጂ ምን ችግር አለ? አይከፈልም እኮ አይደል እንዴ? ይከፈላል አይከፈልም? እና subscribe አድርጉኝ እላችኋለሁ። ደህና እደሩ ውዶቼ፣ bye።